ተመልካቾቼ እንደምን ዋላችሁ? እንደምን ከረማችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እኔና እናንተ ለብዙ ወራት ሳንገናኝ ቆየን። ይገርማችኋል፣ በጣም ነው የማስባችሁ፣ አስታውሳችኋለሁ። በፊት በተግባር በምሰራበትና በዛ በስራው በምንገናኝበት ጊዜ አብረን ከጎኔ የሆናችሁ ነበር የሚመስለኝ comment ኡንም ስለማነብ። አሁን ግን በስማ በጣም ነው በቃ የራቃችሁኝ ማለት ነው። እናንተም ደግሞ እንደዛ እንደምታስቡ አውቃለሁ። በዚህም እንደዚህ ከሆነ ብዙ ጊዜ ሳንገናኝ ልንቆይ ነው። እንደ በፊቱ በተግባር ላስተምራቸው ያንን ደግሞ ልጀምር ካልኩ ሳምንት ሳምንትን፣ ወር ወራትን፣ አመት አመታትን እየፈጀ በጣም ተለያይተን ልንቀር ነው ብዬ ስላሰብኩኝ ለምን የተግባሩ ስራ ቢቀር ለጊዜው በቃል ትምህርት ለምን አንማማርም ብዬ ነው ያሰብኩት። የቃል ትምህርቱ ከዛኛው ቀለል ይላል። እንደ ሁኔታው እያየን የማናስተካክልበት ምክንያት የለም። እኔም እንደሚመቸኝ እያስተካከልኩኝ፣ ይሄ የቃሉ ትምህርት ግን ለእኔም ለእናንተም ይቀላል ብዬ ነው ያሰብኩት። እንዴት ነው? መንገድም ስትሄዱ፣ ልትተኙ ስትሉ እንቅልፍም እስከሚወስድ ድረስ አንዳንድ ጊዜ በቀላሉ ስራም ስትሰሩ ብቻ እንደሚመቻችሁ አድርጋችሁ ልትጠቀሙበት ስለምትችሉ እና በዛ መልኩ ባደርግ ቀለል ይላል። እንደገና በስበቡም ደግሞ ከተመልካቾቼ ጋር እንገናኛለን ብዬ ነው ያሰብኩት። ሌላ ሀሳብ ከእናንተ ካለ ደግሞ ያው በጥያቄና መልስ በ comment ስለምንገናኝ እንደዛ እየተነጋገርን እናደርጋለን። ተመልካቾቼ ይህን ሀሳብ መርጬዋለሁኝ እና እንደ በፊቱ የተለያዩ አጠር አጠር ያሉ ትምህርቶችን እየተማማርን እንቆያለን። ይህንን አስቤያለሁ። በቅርብ ጊዜ እጀምረዋለሁ ማለት ነው እና ይሄንን እናንተ መጀመሪያ ልንገራችሁ ብዬ ነው።